እባላለሁ። የአገው ምድር ጠቅላላ ሆስፒታል ዋና ስራ አስኪያጅ ነኝ። እንኳን ለ2018 ዓመተ ምህረት ሁላችንም በሰላም አደረሰን። አዲሱን በዓል ምክንያት በማድረግ የሕክምና ስራ ደግሞ እንደምታውቁት በዓልና እንትን ምን ላይ አይደለም፣ የሚቋረጥ አይደለም፣ የሚቆም አይደለም እና ታካሚዎቻችን በመሀል አቋርጦ መሄድ ማይችሉት ሕክምና ላይ ያሉት ጋር ታካሚዎችና የታካሚ ቤተሰቦች ጋር ተረኛ ባለሙያዎች ጋር በዓሉን ቅድሚያ እዚህ እናካሄድ ብለን ነው በዓሉን ለማክበር ነው የተገኘ ነው። እንግዲህ እንደምታውቁት አገው ምድር ጠቅላላ ሆስፒታል በእድሜ ገና ለጋ ነው። 2 ዓመት አልሞላውም። 1 ዓመት ከ8 ወር አካባቢ ነው ስራ ከጀመረ። ነገር ግን በዚህ በአጭር ጊዜ ውስጥ ሺዎች ተፈውሰዋል፣ ብዙዎች ከሞት ተርፈዋል። ስለዚህ ባሰብነው መንገድ እየሄደ ባሰብነው መንገድ እያገለገልን ያለበት ሁኔታ ነው ያለው። እንግዲህ በአዲስ ዓመት ደግሞ ሰው እንደ ግለሰብም እንደ ቤተሰብም ከፍ ሲል ደግሞ እንደ ተቋም በአዲስ ዓመት ፕላን የምናደርገው የምናክደው አለና አሁን ከነበርንበት ከፍ ብለን ለመገኘት ያልተጀመሩ አንዳንድ ፕሮግራሞችን ለምሳሌ እንደ dialysis ወይ ደግሞ የኩላሊት እጥበት ፕሮግራሞችን ለመጀመር እንቅስቃሴ ላይ ነው ያለ ነው እና የበለጠ ሙሉ የምንሆንበት ዓመት ነው ብለን ነው የምናስበው 2018። እንግዲህ በዓሉ እውነት ነው መጀመሪያ ላይ ያለ ነው። የሰላም የጤና እንዲሆን እንፈልጋለን ብቻ ሳይሆን እንጥራለን። የሰላም ባለቤት ፈጣሪ ቢሆንም ሁላችንም ለሰላም ማነው የምናሳርፈው የምናሳድረው ዋጋ አለንና እያንዳንዳችን ለሰላሙ ማድረግ የሚገባን እያደረግነን የበለጠ ሰላሙ የሚሰፍንበት ሀገራችንም አሁን ከገባችበት አዙሪት ወጥታ የሚቀጥለውን ዓመት ሙሉ በሙሉ በሰላም የምናከብርበት እንዲሆን ነው የምንመኘው። ሐኪሞች ከፈጣሪ በታች ናቸው። ስለዚህ ፈጣሪ እንዲምራቸው ለባለሙያዎችም ጥበቡን እንዲሰጣቸው ነው የምመኘው። ያው በዓሉን እየጀመርን ያለነው ቤታችን ላይ አይደለም፣ ተቋም ላይ ነው። ምክንያቱም ቤታቸውን ጥለው የመጡ ታካሚዎችና አስታማሚዎች አሉ። ስለዚህ በዓሉን ቅድሚያ እነሱ ጋር ካከበርንን በኋላ ነው ወደ ቤቴና ወደ ልጆች የሚሄደው ማለት ነው። ስለዚህ ቀጥሎ ወደ ቤታችን ነው ፕሮግራም የሚሆነው። በጣም አመሰግናለሁ። መልካም በዓል ይሁንልን።
መምህር ይሄነው አልማው እባላለሁ። ከዳንግላ ከተማ አስተዳደር I think በ20 20 12ኛ ወር 2017 እዚህ የገባ ነው ማለት ነው። አጋጣሚ ሆኖ father የሚኖረው ወደ ቻግኒ አካባቢ ነበር፣ ብዝራካን የሚባል ቀበሌ። እዛ መኪና አደጋ ተፈጠረና አሁን በአካባቢያችን እንደዚህ አይነት ሆስፒታሎች ይህ ብቻ መሆን የለበትም፣ መበርከት አለባቸው። ምክንያቱም ሰው ከትራንስፖርት cost ኡም ይሁን ከሌላም አንጻር ወይም በመንገድ ላይ የሚጠፋ ህይወት ለማትረፍ የተለያዩ ሆስፒታሎች እንዲህ አይነት መበርከት አለባቸው። እንደ አገው ምድር አጠቃላይ ሆስፒታል ግን ስንመለከተው ከሕክምና ባለሙያዎች፣ ከዶክተሮች፣ ከስፔሻሊስቶች ካሉ አጠቃላይ ከታች ሰራተኛ እስከ ላይ ድረስ ያለው ጥሩ የሆነ facility ነው የሚያሳዩ። በተለይ ትህትናቸው፣ እውነት ለመናገር ትህትናቸው በጣም ደስ የሚልና ቆንጆ ነው። በቃ እኔ ካየሁት በጣም ደስ ብሎኛል። ጽዳቱ፣ በተለይ ጽዳት እኔ የእውነት ለመናገር በጣም እጅግ በጣም የተገረምኩበት ደስ ያለኝ ነገር ጽዳት፣ ትህትናቸው፣ ዶክተሮች በተጠሩበት ሰዓት መገኘት፣ በቦታቸው ተገኝተው activity ያቸውን ማከናወን፣ ተግባራቸውን ይወጣሉ፣ ይሰራሉ። በጣም ቆንጆ ነው። በዚህ ይቀጥል፣ የተሻለ እንዲያውም ከዚህ በበለጠ ጠንክረው መስራት አለባቸው የሚል ሀሳብ አለኝ። ግን ባለው ግን በጣም ደስ ተደስቻለሁ። ፈጣሪ ይመስገን። እጅግ በጣም እኔ አይቼ አላቅም። በአጋጣሚ ሆኖ እንደዚህ አይነት እንትን ላይ ተሳትፌም አላቅም። ነገር ግን እኔ አሁን ባየሁት እንደምታየው እዚህ የሙስሊም የእስልምና እምነት ተከታዮች ወንድሞቻችን እህቶቻችን አሉ። የራሳቸው ፕሮግራም ተዘጋጅቷል። ለክርስቲያኑም እዚህ ተዘጋጅቷል። ቡናው ፈንዲሻው እየታየ ነው። በግ ቀርቦልን ከዚህ በላይ ምን ትያለሽ? ቤት እንዳለ ነው የሚሰማን። በጣም ደስ ይላል። እጅግ በጣም የእውነት ለመናገር መቀጠል አለበት፣ ሊበረታታ ይገባል። ይሄን ደግሞ የሚዲያ ሰዎች ልታበረታቱ ይገባል፣ ልታስታውቁ ይገባል። እንደ ከሁሉ አስቀድሜ አገራችን ሰላም ያርገው። አገር ሰላም ሲሆን ሁሉም ነገር አለ። ያለ አገር ሰላም ምንም ነገር የለም። አገራችንን ሰላም ከሆነ ሁሉም ነገር ይሳካል። አገር ሰላም ይሁን ለሁሉም፣ ለታመመው ምህረቱን፣ ለተቸገረው ስኬትን እመኛለሁ።
መልካም በዓል። 2018 የሚመጣው ዘመን የሰላም፣ የደስታ፣ የፍቅር፣ የአንድነት፣ የመተሳሰብ ይሁንልላለሁ። አመሰግናለሁ።
ደረጃ ዶክተር አዲሱ አሳየ እባላለሁ። የአገው ምድር ጠቅላላ ሆስፒታል medical director ነኝ። የአመት በዓልና ሐኪም ወይም ጠቅለል ሲል ሐኪምና ጤና ሙያተኞች ምን ጊዜም ቢሆን 24 ሰዓት የታመመ ሰው ተቋማችን ውስጥ ከየትኛውም ሕክምና ተቋም ውስጥ የታማሚ ሰው ስለሚኖር ብቻ ሳይሆን በየትኛውም ሰዓት ላይም ችግር ስለሚፈጠር ተብሎ ስለሚታሰብ በየትኛውም ሰዓት 24 ሰዓት ሐኪም ተቋም ውስጥ መገኘትና የታማሚዎችን ማከም እንደ አንድ ስነ ምግባር ወይም ethics ተደርጎ ይወሰዳል። ከዚህ በመነሳት እኛ እንግዲህ እንደ ሐኪም፣ እንደ ጤና ሙያተኞች እና ከዚያም እልፍ ሲል ደግሞ የድጋፍ ሰጪዎች ጭምር ለዚህ አገልግሎት የሚያስፈልጉ ሰዎች በሙሉ ከሕክምና ተቋም ውስጥ የሚውሉ ናቸው። ምክንያቱም የሰው ሕይወት ለሰከንድ ለደቂቃም ለሚደረግለት በእርዳታ ሕይወትን ማስቀረት ስለሚቻል 24 stand by ሆኖ ዝግጁ ሆኖ እዚያው ተቋም ውስጥ አገልግሎት እየሰጠን እንገኛለን ማለት ነው። በዚህ መሰረት እዚህ ላይ የሚታዩ ሙያተኞች ከኛ ተቋም ላይም ያሉ አሁን በከፍተኛ ደረጃ ታሞ ሕክምና እያገኙ ያሉ፣ ማሽን ላይ ያሉ ሰዎች አሉ። እነዚያን እርዳታ የሚሰጡ ሕክምና ለአገልግሎት እየሰጡ ያሉ አዳርም ቀንም በየትኛውም ሰዓትም አሁን አገልግሎት እየሰጠን እንገኛለን። በዚህ ምክንያት እኛ አመት በዓል ላይ እያለ ከዚህ ላይ ሕክምና ተቋም ውስጥ ስናሳልፍ ደስተኛ ሆነን ነው የምናሳልፈው። ምክንያቱም የሰው ሕይወትን መታደግ እጅግ ስለሚያስደስተን፣ የተማርንበትም ኃላፊነትም ከዚህ ጋር ስለሚገናኝ እጅግ በጣም ደስተኛ ሆነን ማህበረሰባችን ስናገለግል እንውላለን ማለት ነው። የ2018 አመት የሰላም የጤና ሆኖልን የታመሙ ሰዎች፣ በጽኑ ታሞ ያሉ ሰዎች recover አድርገው ደግሞ ድነው እንዲወጡልን እንፈልጋለን። አገራችን ሰላም እንዲሆን እንፈልጋለን። ጤናማ የሆነ ዜጎች በሀገራችን እንዲፈጠሩልን እኛም በሕክምና በኩል ያለውን ነገር እኛም የምናክምበት ሰላም እንዲፈጠርልን በጣም እንፈልጋለን። የሀገራችን ሰላም ያርግልን። ኢትዮጵያን እግዚአብሔር ይባርካት ብዬ ለማለት እፈልጋለሁ።
የሰላም።